ይቅርታ።
ልቀቂኝ! ሰይጣን! አልገባኝም። ምን እያሰብሽ ነው ያለሽው? ባለጌ ነሽ። እሺ እንጂ ምንድን ነው room ለምን ጠራሽኝ? እኔ
ላውራክ ስለምፈልግ ነው room የጠራሁክ።
ያላ በጣም ራሴን የተቆጣጠርኩት ነው።
በማርያም ምን ነገር እንዳይፈጠር ይሳቅ please።
የእውነት በጣም ማለት ነው። ማለት እኔ ሴት ልጅ ላይ መጮህም መሰንዘርም አልፈልግም። ተረዳሽኝ አይደለ?
ይሳቅ እየተቆጣኝ ነው እኮ።
እንዴት ነው የማልቆጣሽ?
በእግዚአብሔር ይሳቅ። እሺ ቆይ ላስረዳ።
አትግኝ! አውዝ ቢላሂ ጣለች። አትግኝ ሰይጣን።
ብልዛት በጣም ነበር። ለዛ ነው።
ምን አገባኝ እኔ? ምን ይመለከተኛል? አይመለከተኝም። ይመለከተኛል? ባለጌ ነሽ፣ ባለጌ፣ ወላሂ ባለጌ ነሽ።
ይሳቅ እንደዛ አትበለኝ።
አትንኪኝ፣ ውዱ አለኝ፣ አትንኪኝ።
ይሳቅ ላውራ። ሰላም እንዴት ናችሁ? የጽጌ ሮያል ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ።
ተመልሰን ስንመጣ እንግዲህ family ዎቻችን ዛሬ ለአንድ ቁም ነገር መተንላችኋል። Family ዎች ዛሬ እንግዲህ አንድ የሆነ room ላይ እንገኛለን። እዚህ የተገኘንበት ምክንያት ደግሞ ምንድን ነው? የአንዳንድ ሰዎች reality ባህሪያቸውን ለማሳየት ስለፈለግኩኝ ነው። ምናልባት ይህ ሰሞኑን እየተደረገ ያለው ነገር እኔን ለማስቀናት የሚሆን ምንም ቢሆን ግን ሩታ ሳታውቀው ማይሆን እንትን ውስጥ እየገባችን ያለችው ማለት ነው። እና ሩታ በባህሪዋ በጣም የዋህ ነች፣ እኔም ባየሁት ልክ ማለት ነው። የዋህ ነች፣ ሰዎችን ታምናለች ምናምን እና አሁን ይሳቅም ይህን ብዙ ነገር እያለ እያሳምናት ይሆናል እሷን ማለት ነው። ራሱን ነፃ እያደረገ ወይም የኔ ባህሪ መጥፎ እንደሆነ ምናምን እያደረገ ራሱን ተወዳጅ እያደረገ እሷ ላይ ብዙ አይነት ድራማ እየሰራባት ነው። ስለዚህ ሩታ ደግሞ ይህንን ነገር አሁን አልገባትም። ቆይቶ ከሚገባት አሁን እንዲገባት ማድረግ አለብኝ ብዬ አንድ ሀሳብ አምጥቻለሁ። ሀሳቡ ምንድን ነው? በቃ ጽጌ እዚህ room ውስጥ ሆና ካሜራ የሆነ ቦታ ደብቃ እኔ እወጣለሁኝ። ልክ ሲመጣ የሆነ የሆነ ነገሮችን አድርጋ እሱን መፈተን አለብን ብዬ አሰብኩኝ። ለምን ይሳቅ ትክክለኛ ባህሪው አይደለም ይሄ ማለት ነው። አሁን ላይ ከሩታ ጋር እያሳየ ያለው ነገር ማለት ነው። ለምን ሌላ ባህሪ ነው። እሷን ለመቅረብ ምናምን እሷ እንድትወደው ምናምን እያደረገ ያለው ጥረት ነው። እች ልጅ ደግሞ ነገ ከነገ ወዲያ እንድትጎዳ ከኔ ጋር እንኳን ባትሆን እውነቱን ስነግራችሁ ከጥሩ ሰው ጋር እንድትሆን እፈልጋለሁኝ ሩታ ማለት ነው። ለምን life ዋም እንዲበላሽ አትፈልግም። ስለዚህ ይህንን ሀሳብ ከጽጌ ጋር ተነጋግረን እንዲህ ማድረግ አለብኝና ይህንን ቪዲዮ ለእናንተም ለህዝቡም እንድታውቁት ልጁን ስለፈለግን ለህዝቡም ለሩታም ማሳየት ፈልገናል እና ባህሪውን ማወቅ ስላለባት ነው እሷ። ስለዚህ family ዎቻችን ይህንን ነገር የምታደርገው ማናት? ጽጌ ነች። ጽጌ አመሰግናለሁ አብሬሽን ስላለሽ እና አንዳንድ ነገሮችን በያቸው።
አዎ ቤተሰቦች ምንድነው መሰላችሁ፣ ሩታ ልክ እኔ እንደ ጓደኛ እንደ እህት እሱም ደግሞ እንደ ፍቅረኛ እንደነበረ ሰው ወይም እንደ ex የሚሰማው ስሜት አለ። So ያ ስሜት ምንድን ነው? እሷ ጥሩ ሰው ላይ መውደቅ አለባት ነው። እኛ ልንፈትነው ሳይሆን ማንነቱን ለማሳየት እንጂ ልንፈትነው አይደለም። ምን እንደሚያስብ፣ ምን እንዳቀደ፣ ለምን ነገሮችን እንደዚህ እያደረገ እንደሆነ ሁላችንም እናውቃለን። ግን ደግሞ ልጅቷ የማይሆን ወንድ ላይ እንደወደቀች እናንተ እንድታውቁልን እንፈልጋለን። ምክንያቱም እናንተ በጣም appreciate ነው እያደረጋችሁት ያላችሁት ወይም ደግሞ እሱን appreciate እያደረጋችሁት ነው ከእሱ ጋር በመሆኑ ምናምን። ግን እኔ ይሳቅን የተወሰነም ቢሆን አውቀዋለሁ። ስለዚህ እሷ ጋር ምን ፈልጎ እንደመጣ ባላቅም፣ exact የሆነውን ምክንያት ባላቅም፣ ፍቅር ብሎ እንደመጣ አላስብም። ምክንያቱም አውቀዋለሁ just friend ኤ ነው ምናምን እና የሚያደርጋቸው ነገሮች እስካሁን ድረስ የመጣበት መንገድ ባይደብርም ከዚህም በኋላ ግን የሚፈጠሩት ነገሮች በጣም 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 እየደበሩ ይመጣሉ ማለት ነው። ስለዚህ ሩታ ማንነቱን እንድታቂ ነው ይሄንን ቪዲዮ የምንሰራው። እንዲሁም ደግሞ ከምንም በላይ እኛን ለወቀሳችሁ ሁለቱን ደግሞ ላበረታታችሁ family ዎች ነው ይሄንን ቪዲዮ የምንሰራው ማለት ነው። So ይህም ቪዲዮ እንዲቀረጽ የፈለግነው ለዚህ ነው፣ እናንተ እንድታውቁት ማለት ነው። ስለዚህ አብርሽ ደግሞ ይሄን ሀሳብ ያመጣው አብርሽ ነው። በሀሳቡ ደግሞ ተስማምቻለሁ። ምን አይነት ሰው እንደሆነ እኔ ማለት እንደ መፈተን አድርጌ እናንተ ማንነቱን በዛው ጀጅ ማድረግ ትችላላችሁ ማለት ነው። ስለዚህ ሩታና አብርሃም እንኳን አብረው ባይሆኑ ባይቀጥሉ የማይሆን ሰው ላይ መውደቅ አለባት ብዬ አላስብም። ምክንያቱም እሱም በነበረው ነገር በነበረው ስሜት ብዙ ነገሮች ውስጥ ገብቷል። አብርሃምም ቢሆን የማይሆን ነገሮችን ተሳስቶ ሊሆን ይችላል። ግን ደግሞ አብርሃም የተሳሳተውን ስህተት ድጋሜ ሩታ ትሳሳት ብዬ አላስብም። ይህን ቪዲዮ እንግዲህ ግዴታ የሆነብን ምክንያት ምንድን ነው? ትናንትና አብርሃም ያጠፋውን ጥፋት ወይም ደግሞ የተሳሳታቸውን ስህተቶች ድጋሜ ዛሬ ሩታ እንዳትሳሳት ነው ማለት ነው ይህንን ቪዲዮ የምንሰራው። ስለዚህ ሩታ ማንነቱን እወቂና ከሱ ራቂ። ከቻልሽ ብቻሽን መሆን ትችያለሽ። ነገሮች እስኪበርዱ እስኪረጋጉ ድረስ ብቻሽን መሆን ትችያለሽ። ካልሆነ ግን እሱም ማንነቱን ብታቂው ወይም ደግሞ audience ኦች ማንነቱን ብታውቁ ደስ ይለናል። ለዛ ነው የመጣ ነው ማለት ነው። ዛሬ ምንድን ነው ያው ይሳቅ የኔ ጓደኛ እንደሆነ ታውቃላችሁ። ስለዚህ እደውልለትና ሩታ እንደታመመች አድርጌ እዚህ room ውስጥ እጠራዋለሁ ማለት ነው። ከመጣ በኋላ ግን አንዳንድ ያሰብኳቸውና የተዘጋጀሁበት ነገር አለ። So ያንን ነገር አድርጌ ልጁ የትኛው ምን አይነት ባህሪ እንዳለው ታውቃላችሁ፣ ትረዱታላችሁ ማለት ነው። ስለዚህ አብርሽ እዚህ room አይኖርም ማለት ነው አይደለ?
ሀሳቡን ግልጽ አድርጋላችኋለች። Family ዎቼ፣ አንድ ነገር እንድታውቁ የምፈልገው ነገር ምናልባት ልክ እንዳለችው እኔም ተሳስቼ ሊሆን ይችላል ከዛ በፊት፣ ግን ደግሞ እናንተ ባበረታታችኋት ጎበዝ ምናምን ምናምን ብላችሁ ከሱ ጋር ባደነቃችኋት ቁጥር እሷ ልክ የሆነች እየተሰማት ሌላ ሌላ ነገሮችን ለማድረግ እንትን ትላለች። እና ስለዚህ ከቻላችሁ ትክክል እንዳልሆነች ብትነግሯት፣ እንደገና ደግሞ ያለችበትም ሁኔታ ጥሩ እንዳልሆነ ብትነግሯት፣ ካልቻላችሁ ደግሞ ዝም ብሎ ማለፍ ይሻላል። እና ጎበዝ ምናምን ጠንካራ ምናምን ብላችሁ ስታበረታቷት የባሰ ነገሮችን እንትን እያለች ነው የምትሄደው። ትክክል የሆነች ይመስላታል። ስለዚህ ይህንን ነው የምላችሁ። ስላየሁኝ ነው በተለቀቁት ቪዲዮዎች ላይ። ችግር የለውም። ለእኔ ማዘኑ ለእኔ እንትን ማለቱ ተውትና ቢያንስ እሷን ግን ቢያንስ መስመር አስይዟት። ለእኔ ህይወት ችግር የለም፣ ባታስቡም ባትጨነቁም ችግር የለውም። ለእኔ አንድ ፈጣሪ ነው የሚጨነቅልኝ፣ ሰዎች አይደለም የሚጨነቁልኝ። ስለዚህ ለእኔ ችግር የለውም። ግን እሷ ደግሞ ማይሆን ቦታ ላይ መውደቅ ስለሌለባት ምንም ቢሆን አይደለም ይህ ሁሉ ጊዜ አብሮ ያሳለፈው ሰው ይቅርና አንድ ቀንም አብሮ ካሳለፋችሁ ሰው መልካም ነገር እንዲገጥመው ትመኛላችሁ አይደለ? ስለዚህ ያንን በማሰብ ነው እንጂ በክፋትም በቅናትም በምንም አይደለም። እናንተም እንደምታስቡት ቅናት ምናምንም ሆኖ አይደለም። ስለዚህ መልካም ነገር እንዲገጥማት ሁላችንም ተባብረን ከዚህ ልጅ ጋር ግን መለያየት አለባት። ለምን ከአንዳንድ ሰዎችም እንደሰማሁት ከሆነ ማይሆን ልጅ ነው። ሲቀጥል ደግሞ እሱ በቃ ምን ልበላችሁ ብቻ እኔ ስለ ሰው ይሄን ያህል መናገር አልፈልግም። አሁንም በሩታ ስለመጣብኝ እንጂ እኔ ስለማንም ሚዲያ ላይ ወጥቼ አውርቼም ምንም ብዬ አላውቅም። እና ይህንን ነው ማለት የምፈልገው። እና አሁን እኔ እወጣለሁኝ፣ ደውላለታለች፣ ይመጣል እሱ። ስለዚህ እኔም እንደናንተው ቪዲዮውን ነው በኋላ የማየው ማለት ነው። ሁላችሁም ይህንን ቪዲዮ እስከ መጨረሻው ካያችሁ ብዙ ነገር ታዩበታላችሁ፣ ብዙ ነገር ትረዳላችሁ ብዬ አስባለሁኝ። ያው የሰው ልጅ በቃል ከመናገር ይልቅ ስለሱ ባህሪ ይሄ ይሄ ነው ይሄ ነው ብዬ ከምነግራችሁ ይልቅ በተግባር ቢታይ ይሻላል ብዬ ስላሰብኩኝ ነው። እና ሁላችሁንም በጣም ወዳችኋለሁኝ። ምናልባት በአንዳንድ ነገሮች አጥፍቼባችሁ ከሆነ sorry ማለት ፈልጋለሁኝ እናንተንም ማለት ነው። እና አሁን ላይ እኔ ስላችሁ ብቸኝነት እየተሰማኝ ነው፣ እየደበረኝ ነው ምናምን ምናምን ነገር። እና ከእሱ ጋር ስለሆነች አይደለም ይህ ስሜት እየተሰማኝ ያለው፣ ግን በቃ ማይሆን ህይወት ላይ የጣልኳትም አይነት ስሜት እየተሰማኝ ነው። ለዛ ነው ፍላጎቷ፣ ሀሳቧ፣ እቅዷ ባላቅም ምናልባት ይህ ሁሉ ያሰብነውም ላይሆን ይችላል። ምናልባት እኔን ለማስቀናትም የምታደርጋቸው ነገሮች ሊሆኑ ይችላሉ። ግን ደግሞ further አሁን ለምሳሌ እኔን ለማስቀናት ከሆነ አንድ ቪዲዮ በቂዋ ነበረ። በዚህ ልክ ሁለት ሶስት ቪዲዮ ከእሱ ጋር መስራት አይጠበቅባትም ነበር። እና ይህንን ነው ማለት የምፈልገው family ዎቼ። እና በጣም ወዳችኋለሁ፣ አከብራችኋለሁ። ለእኔም respect ላላችሁ፣ ለምታደንቁኝም፣ ለምትሰድቡኝም፣ ለሁላችሁም እኔ ግን በጣም ወዳችኋለሁኝ፣ በጣም አከብራችኋለሁኝ። ስለዚህ አሁን እኔ መሄድ ይኖርብኛል ማለት ነው። ጽጉ አደራሽን ሌላ ነገር ውስጥ ደግሞ እንዳትገቢ ተጠንቀቂ ደግሞ። እና በቃ እኔ መውጣት ያለብኝ ይመስለኛል። ነግረሽዋል room ቁጥሩን ምናምን?
አዎ፣ በደንብ ሁሉንም ነገር ነግሬዋለሁ። So ራሷን ስታብኝ ወደቀች እና እዚህ ያስገባት ነው ያልኩት። ስለዚህ
እንዳይደርስብን ቶሎ መሄድ ያለብኝ ይመስለኛል።
ይቻላል።
ስለዚህ በቃ ደውዪልኝ ከጨረሳችሁ በኋላ።
ስጨርስ እደውልልሃለሁ። እዚሁ አካባቢ ሆነው
እዚሁ አካባቢ ይሆናል ወይ ታች ምናምን እጠብቅሻለሁ።
ታች ካፌ ምናምን።
እኮ አዎ።
በቃ እሺ፣ መልካም እድል ይሁንልህ። እሺ፣ እደውልልሃለሁ። የሆነ ነገር ከተፈጠረም እደውልልሃለሁ፣ ትመጣለህ። እኔ እንጃ በቃ ሊመታኝ እንዳይሆን እንጂ እኔ እንጃ ብቻ።
ለምን ይመታሻል?
ድንገት በቃ እንደዚህ አይነት ነገር ውስጥ ስለዚህ እንደቀረጽኩ ምናምን ካወቀ ድንገት።
ነገር ማይሆን አይነት ለምን ካሜራማ ደብቀሽ እኮ እሱ መውጣት
ደብቄ ነው እሱማ። እስከ መጨረሻው ድረስ ማወቅ የለበትም ካሜራ እንደደበቅኩኝ።
እኮ ወይንም እሱ መጋረጃ ውስጥ የሚገባበት
አዎ እኮ እሱማ እዛ ውስጥ የተባባልንበት ቦታ ውስጥ።
በቃ ወይ በ stand ምናምን አድርጌው፣ ግን ደግሞ ልጁ ሌላ አይነት ስሜት ውስጥ ሊገባ ካሰበ ቶሎ ብለሽ ደውይልኝ ወይንም ውጪ ከዚህ።
ልደውልልህ። እሺ እሺ፣ bye። መልካም እድል። Bye። እሺ guys፣ እንግዲህ ይህን ሁሉ ነገር የምናደርገው ለመልካም ነገር እንደሆነ አስቡ። ሌላ መጥፎ ነገር አስበን እንዳልሆነ እንድታስቡ እንፈልጋለን። ወይም ደግሞ የሰውን ስብዕና ለመንካትም አይደለም። በቃ እኔ ይሳቅን ስለማውቀው ነው፣ እንደዚህ አይነት personality የለውም እና እንዴት በአንዴ እንደዚህ እንደሆነ አላውቅም። ለማንኛውም ለእናንተ ከማብራራት የበለጠ በአይናችሁ የምታዩትን ስለምታምኑ ያን ነገር ስለተረዳን ነው አሁን እንደዚህ ቪዲዮ የምንሰራላችሁ ማለት ነው። ትንሽ ጠብቁኝ፣ አንዴ ካሜራ ምናምን ላስተካክል፣ ጠብቁኝ guys። ካሜራ ደብቅ ያለው ማለት ነው። የሚሆነውን ነገር በጥንቃቄ እዩ። የሚሆነውን ነገር በሙሉ ምን እንደሚፈጠር እንድታዩ እፈልጋለሁ። ስለዚህ ትንሽ እንጠብቀዋለን ማለት ነው። ትንሽ እንደደረሰ ነው የነገረኝ። እሱ በጣም ፈራው። ፈራው በጣም። ወይኔ ይቅርብኝ፣ እንደ ነገር ጨነቀኝ። ጌታ ሆይ እባክህ። ማን ነው? ማን ነው?
ይሳቅ ነኝ።
ይሳቅ፣ ቆይ ቆይ፣ ምንም አልሆነችም።
የት አለች? የት አለች?
ሽንት ቤት ገብታ። ተረጋጋ፣ አትደንግጥ።
ምንድን ነው የነካት?
አይ
እነዛ ደርሰውባት ነው አይደለ?
ኧረ ምንም ነገር አልተፈጠረም። ከኔ ጋር ነበረች፣ ቀን ሙሉ ከኔ ጋር ነው ያለችው። አልተደዋወላችሁም ነበር? አልተደዋወላችሁም?
አልተደዋወልንም።
አይ ደህና ናት። ትንሽ አዞራትና ከዛ እዚህ ገባ።
ሐኪም ቤት አትወስጃትም ነበር? ለምን እዚህ ያመጣሻት?
አይ ሐኪም ቤት ስለ ለትንሹም ለትልቁ ነገር ሐኪም ቤት መሄድ ትንሽ ደበረ። አይዞህ በቃ ተረጋጋ፣ ተረጋጋ። ሞቀህ እኮ እያላበ ነው። ጃኬትን ታውልቀዋለህ?
ተይው። እሺ ውሃ ሰተሻታል?
አዎ ሰጥቻታለሁ፣ ሰጥቻታለሁ። ትንሽ አርፍ በላ።
የት ነው ማርፈው? እኔ ላርፍ ነው እንደ የመጣሁት እሷን ልጠይቅ እንጂ። አንቺ ምን አይነት እዚህ እንዴት ሰው አሞት እንደዚህ ታመጫለሽ? ሐኪም ቤት አትወስጂም እንዴ?
እሷ ናት ያለችኝ፣ እንትን አለችኝ።
ምንድን ነው የሚያንተባተብሽ ምናምን የምትይው እንዴ? ሰው ከታመመ እኮ ወደ ሐኪም ቤት ነው። ዝም ብለሽ ወደ ቤት ታመጫለሽ?
አልፈልግም ምናምን ነገር አለችኝ።
በግድ አትወስጂም? ጓደኛሽ አይደለች እንዴ? ምን አይነት ነገር ነው? በእናትሽ
ይሳቅ በቃ አት
በእናትሽ ልቀቂኝ። እንዴ ያት አንዴ ገብተሽ ያትና ነይ።
ሂጂ በእናትሽ።
ይሳቅ፣ አንድ ነገር ልንገርህ፣ አውቄ ነው ያስጠራሁህ። አላመንኩም።
አልገባኝም። አውቄ ነው ያስጠራሁት ማለት?
እንዳ ማለት ቀልድ አይደለም።
እንደዚህ አይነት ቀልድ አለ?
ቆይ ላስረዳ።
ጽጌ እየቀለድሽ ነው?
አይደለም፣ ላውራ። ቆይ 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 ቆይ፣ please እንዳትናደድ። ይኸውልህ ቆይ ላውራክ።
ጽጌ እየቀለድሽ ነው? ልከውሽ ነው እነዛ ልጆች?
እግዚአብሔርን አይደለም።
ምንድን ነው ታዲያ?
በማርያም አትቆጣኝ። እኔ ላውራክ ፈልጌ ነው፣ ስለሆነ ነገር ላውራክ ፈልጌ ነው።
እንዴ ሰው ታሟል ብሎ ታሟልሻለሽ፣ ታሟልሻለሽ፣ እንዴ ታሟልሻለሽ። ብልግና እኮ ነው ይሄ።
ይሳቅ ተረጋጋ please። ይቅርታ።
ልቀቂኝ ሰይጣን። አልገባኝም። ምን እያሰብሽ ነው ያለሽው? ባለጌ ነሽ። እሺ እንዴ ምንድን ነው room ለምን ጠራሽኝ?
ምን አድርጌ?
እኔን
ላውራክ ስለምፈልግ ነው room የጠራሁህ።
ያላ በጣም ራሴን የተቆጣጠርኩት ነው።
በማርያም ምን ነገር እንዳይፈጠር ይሳቅ please።
የእውነት በጣም ማለት ነው። ማለት እኔ ሴት ልጅ ላይ መጮህም መሰንዘርም አልፈልግም። ተረዳሽኝ አይደለ?
ይሳቅ እየተቆጣኝ ነው እኮ።
እንዴት ነው የማልቆጣሽ?
በእግዚአብሔር ይሳቅ። እሺ ቆይ ላስረዳ።
አትግኝ! አውዝ ቢላሂ ጣለች። አትግኝ ሰይጣን።
ይሳቅ ካለበለዚያ አትመጣም ነበር። ለዛ ነው።
ምን አገባኝ እኔ? ምን ይመለከተኛል? አይመለከተኝም። ይመለከተኛል? ባለጌ ነሽ፣ ባለጌ፣ ወላሂ ባለጌ ነሽ።
ይሳቅ እንደዛ አትበለኝ። ቆይ ላስረዳ።
አትንኪኝ፣ ውዱ አለኝ፣ አትንኪኝ።
ይሳቅ ላውራ፣ ቆይ ላስረዳህ። በጣም እያስፈራራኸኝ ነው እኮ። እሺ አልነካህም።
በፈጠረሽ ይዤሻለሁ፣ አትንኪኝ።
አልነካህም።
በቃ አትንኪኝ።
ምንድነው እንደዚህ ያደረገ ዛሬ? ቆይ ልንገርህ።
አከብርሽ ነበር ጽጌ፣ ታውቂያለሽ፣ አከብርሽ ነበር።
አውቃለሁ አውቃለሁ፣ ግን ይኸውልህ ቆይ ላስረዳህ።
እኮ ምንድን ነው? ምን ፈለግሽ? አንደኛ ያናደደኝ እኔ አሁን ምን እንደተፈጠረ አላውቅም። ይኸውልሽ ያናደደኝ ነገር ቢኖር አንዱ ማለት ነው ታመመች። እንዴት ሰው ሳይታመም ታመመች ይባላል? እንዴት ታሟርቻለሽ? ይሄ ብልግና አይደለም? ለአንቺ ለራስሽ ይድረስብሽ እንዳለልሽ አንቺም እህቴ ነሽ። እሺ ምንድን ነው የፈለግሽው ንገሪኝ። ምን አስሬ እንደ ቀበሌ ማለት ነው ስሜን ይሳቅ ይሳቅ እያልሽ መታወቂያ ልታውጪልኝ ነው?
ይኸውልህ እኮ
አትጥሪኝ ስሜን።
ይሳቅ ለምንድን ነው የምትጮህብኝ ታዲያ? እንዴ በጣም እየፈራሁ።
ይቅርታ እየጮህኩብሽ ስለሆነ ግን ያደረግሽው ነገር ከመጮህም በላይ ይገባሽ ነበር። ግን እኔ ሴት ልጅ ላይ እንደዚህ መሆን አልፈልግም። ልቀቂኝ! ያማታል እንዴ? ጤነኛ ነሽ?
ልቀፍ፣ ምን ችግር አለው?
ልቀፍ።
ምን ችግር አለው ይሳቅ?
ወዴት እያመራሽ ነው ያለሽው ጽጌ?
ይኸውልህ ይሳቅ ልንገርህ።
አትንኪኝ፣ አትንኪኝ።
ይሳቅ ምን ሆነሃል ዛሬ?
ወይኔ ይሳቅ ያዕቆብ።
ይሳቅ ይኸውልህ፣ እሺ እሺ እሺ፣ ይቅርታ ይቅርታ ይቅርታ።
በማን ለምንሽ? እባክሽን እባክሽን ስለፈጠረሽ እኔ አከብርሻለሁ፣ አትንኪኝ።
ስማኝ፣ ይኸውልህ ቆይ ልንካህ እንጂ ስማኝ፣ ይኸውልህ ይሳቅ ወድጄሃለሁ።
ወይኔ ይሳቅ ያዕቆብ፣ ምን እየተፈጠረ ነው ያለው ጽጌ? ኧረ እባክሽ እንደዚህ አይነት ነገር ይደብራል።
ምንድን ነው የሚደብረው? እኔ ወድጄሃለሁ። ለምንድን ነው እንድነካ የማትፈቅድልኝ? ምን ሆነሃል?
እኮ ንክኪ አያስፈልግም። ተረዳሽኝ አይደለ?
አዎ please፣ አቅፌ ላውራ።
እባክሽን እባክሽን፣ ማለቴ እኔ እንድገፈትርሽ አታርጊኝ። እኔ ሴት ልጅ መገፍተር አልፈልግም።
ለምን ይሳቅ?
እባክሽን ተረዳሽኝ አይደለ?
ይሳቅ
ዘርበይ ዘርበይልኝ እባክሽን፣ በፈጠረሽ እንዳትነኪ።
ይሳቅ ምን ሆነሃል ዛሬ?
እባክሽ እንዳትነኪኝ።
ምን ሆነሃል?
ወይኔ ይሳቅ ያዕቆብ
ላውራክ።
እረፊኝ። ኧረ በፈጠረሽ እኔ ሌላ እንድገፈትርሽ አታርጊኝ፣ ትጎጃለሽ። እባክሽን በቃ እኔ ከዚህ በላይ ልለምንሽ አልችልም።
አይደለም። ወድጄሃለሁ።
አንዴ የሆነ ነገር ልንገርሽ።
እሺ።
ተቀመጪ፣ ቁጭ ብለን እናውራ። ተቀመጪ። ይኸውልሽ በቃ ተቀመጪና ቁጭ ብለን እናውራ። አንደኛ
እሺ፣ እኔማ አልቀመጥም ማለት ተቀመጥ።
እሺ፣ አትንኪኝ፣ አትንኪኝ።
ይሳቅ አትቆጣ።
ሰይጣኔን እያመጣሽ ነው። አትንኪኝ፣ እባክሽን አትንኪኝ። እሺ፣ ቁጭ ቁሚ ይዛው።
እሺ፣ ይኸውልህ ይሳቅ ላስረዳክ።
አትንኪኝ። አረ ወይኔ ይሳቅ ያዕቆብ፣ አረ ራስህን ተቆጣጠር።
ቆይ እሺ፣ ለምንድን ነው እንደዚህ የምትሆነው?
ነው? እረፊኝ።
በእግዚአብሔር ቆይ፣ እሺ፣ ለምንድን ነው እንደዚህ የምትሆነው?
አትንኪኝ። ምንድን ነው? ማን ነው የላከሽ? ምንድን ነው የፈለግሽው? እስከ ዛሬ እንደዚህ አይነት ሁኔታ ላይ ነበር እንዴ? ነን አንቺ እንተዋወቃለን አይደል? አከብርሻለሁ በጣም።
ምን ላድርግ? ወደድኩ እንዴ?
አትንኪኝ አሁንም። ወይኔ ሳቅ፣ እባክሽን አንድ ነገር ልንገርሽ።
እስከዛሬ ድረስ ምንም ነገር አልነበረንም፣ ግን ወደድኩ ወደድኩ
አንድ ነገር አንዴ አትንኪኝ። ይኸውልሽ ይኸውልሽ ቢያንስ ይኸውልሽ እንድናወራ አንድ ነገር ይኸውልሽ እንድናወራ ብቻ አንዴ ጥግሽ ነሽ። አንዴ አንዴ እናወራ።
ይሳቅ ምን ሆነሃል ዛሬ?
ይገባኛል አንዴ አትንኪኝ።
እኮ እሺ፣
ይኸውልሽ እንድናወራ እንዲህ ከሆነ እየተከራከርን ነው የምንጨርሰው። ገባሽ? ስሚኝ ወይኔ ይሳቅ ያዕቆብ፣ ይኸውልሽ አንደኛ ይኸውልሽ ሴት ልጅ ነሽ፣ ክብር አለሽ።
ናፍቀኸኝ ስለሆነ።
ሴት ልጅ የተከበረች ናት። ለምን ጠየቅሽ፣ ለምን ስሜትሽን ገለጽሽ አይደለም፣ እኔ አይመለከተኝም እሱ፣ ገባሽ? ግን ቢያንስ እንኳን እንደዚህ አይነት ስሜት እንኳን ቢኖርሽ ክብርሽን ጥለሽ room ውስጥ አይደለም መጥራት የነበረብሽ፣ ገባሽ? እኔ ወንድ ልጅ ነኝ። ወንድ ልጅ ደግሞ ከአንድ ሴት ጋር እዚህ አንድ class ውስጥ ከተገኘ ሶስተኛው ሰይጣን ነው ሊሆን የሚችለው። ተሳስቼ የሆነ ነገር ባደረግሽስ?
ለምን ተሳሳትክ?
ቢፈጸምስ?
ምን?
ምንም ነገር ቢፈጸምስ? አንቺ እንዴት ነው? አትንኪኝ። አሁንም እባክሽ ጽጌ፣ ይሄ ሁሉ ምለምንሽ ስለማከብርሽ ነው። በዛ ላይ ደግሞ ክብርሽን መጠበቅ አለብሽ።
ክብሬን አለመጠበቅ ነው እንዴ አንተን መጠየቅ?
ሌላ ነገር ቢፈጠርስ እዚህ?
ምን ይፈጠራል?
ራሴን አመመኝ ጽጌ፣ በእናትሽ እኔ አከብርሻለሁ።
ይፈጠራል?
አትንኪኝ፣ አትንኪኝ፣ እባክሽን አትንኪኝ።
ሳቅ ምን ይፈጠራል?
በፈጠረሽ ቁጭ በይ፣ ቁጭ በይና እናውራ፣ በስነ ስርዓት እናውራ። ቁጭ በይ፣ አትንኪኝ።
አንዴ ልቀፍህ።
ይስሐቅ ራስን ተቆጣጠር። ቁጭ በይ፣ እረፊ ጽጌ።
ይስሐቅ ምን እየሆንክ ነው? አልገባኝም። እንደዚህ አይነት ሰው ነህ እንዴ?
አዎ እንደዚህ አይነት አውሬ ሆንኩብሽ። እንደዚህ አይነት ሰው ነኝ። ሂጂ ይስሐቅ። ጽጌ እንዲገፈትርሽ አትገፋፊኝ። ይኸውልሽ አንደኛ ነገር ማለት ነው በስነ ስርዓቱ ፈልገሽኝ እንኳን ቢሆን ምንድን ነው እጅሽ ያለው እኔ ላይ ማግኔት ያለው እየመሰለኝ ነው ያለው። እጅሽን አትዘርጊ እባክሽ።
ለምን?
ተሳስቼ ብገፈትርሽ ወይ ደግሞ የሆነ ነገር ቢፈጠር እኔ እጸጸታለሁ።
ይኸውልህ ይስሐቅ room ውስጥ እኮ ነው ያለነው።
ጽጌ በእናትሽ እባክሽን፣ እሺ እንድናወራ ራቅ በይ፣ እሺ ራቅ በይ እባክሽን፣ ይኸው ራቅ በይ እባክሽን። ይኸውልሽ በምታምኚው እለምንሻለሁ። ከዚህ በኋላ እባክሽን ስልኬንም block አድርጊ፣ አትደውይብኝ።
ለምን?
እንደዚህ አይነት ባህሪ እንዳለሽ እኔ አላቅም ነበረ። ገባሽ? በደንብ አከብርሽ ነበር፣ ቦታ የምሰጥሽ ልጅ ነበርሽ። እንዲህ ግብረ ገብነት ያነሰሽ ልጅ እንደሆንሽ አላቅም ነበር። የእውነት ጽጌ በጣም ነው ያፈርኩብሽ። ምንም ቢሆን ለሌላም ጊዜ ግን ትምህርት ልስጥሽ። ምንም ያህል ወንድን ልጅ ብትፈልጊ፣ ብታፈቅሪ፣ ብትወጂ room ውስጥ እንዳትጠሪ። ሰማሽኝ አይደለ? ይሄ ለመጨረሻና ለመጨረሻ ጊዜ የምመክርሽ እንትን ነው። አትንኪኝ። ስለዚህ አመሰግናለሁ ለተፈጠረው ነገር። ክብርሽን እዚህ እጄ ላይ ነው ያስቀምጥሽልኝ። ገባሽ? ሀሳቤን ተረዳሽ? እጄ ላይ ነው ያስቀምጥሽልኝ። ቆሻሻ መጣያ ነው የማስቀምጠው። ለማንኛውም እንደዚህ አይነት ነገር አይደረግም። ከዚህ በኋላ እንደዚህ እንዳትፈጽሚ። እኔና አንቺ ጋር ያለው ነገር ግን ትንሽ ለጊዜው ይቀዘቅዛል፣ ምን እንደሆነ እስካጣራ ድረስ ማለት ነው። በጣም ነው ያዘንኩብሽ። ሌላ ጊዜ እንደዚህ እንዳትሆኚ።
ይስሐቅ ምን ሆነሃል?
በቃ ስርዓት ያዢ። አመሰግናለሁ። Bye።
ይስሐቅ እንዴ እንዴ ምን እንደተፈጠረ አልገባኝም guys። ደግሞ ጃኬቱን ረስቶ ነው የሄደው። ምን እንደተፈጠረ አልገባኝም። እንደዚህ አይነት ሰው እንደነበረ አላውቅም ነበር እና ወይ እኔ ተሳስቻለሁ ወይ ካሜራ እንዳለ ምናምን አውቋል እንጂ እንደዚህ አይነት ሰው አይደለም። ካሜራ እንዳለ ስላወቀ ወይም ደግሞ እኔ ቪዲዮ ዩቲዩብ ምናምን በቃ እሱን አስቦ ነው እንጂ የመጣው በፍጹም እንደዚህ አይነት ሰው አይደለም። እውነት እንደዚህ አይነት ሰው አይደለም። እንዴ እንዴ እንዴት እኔ እንደው ወይኔ ጉዴ! አብርሃም ምንድን ነው የሚለው? በቃ guys